አስተማሪ እንደሆን አይፈልግም እና በጣም inspire አድርገውኝ ነበረ። ትንሽም ጫን ይሉኝ ነበረ። ከሶስት ልጆች መካከል አንደኛው እኔ ነበርኩ ማለት ነው። አባቴ በጣም በህይወቴ ውስጥ ትልቁ አስተዋጽኦ ካደረጉ ሰዎች መሀል ነው። ያለው እጁ ቢቆረጥ፣ እግሩ ቢቆረጥ፣ ከወገቡ በታች ቢቆረጥ፣ ምንም ቢሆን እውቀት እስካለው ድረስ ያንን እውቀቱን እየመነዘረ መኖርም መጥቀምም ይችላል። የህይወት ጉዞ የሚል አጭር ልቦለድ ጽፌያለሁ። ሀረማያ ዩኒቨርሲቲ ነበር። ሀረማያ ዩኒቨርሲቲ አቅጣጫው ራሱ በየት እንደሆነ አላውቅም። ለምን ግን ሀረማያ ዩኒቨርሲቲ እንደምለው አላውቅም። እንደመጣው ኪራይ የሚባል አላውቅም። ከአካባቢ ውጭ ኖሬ አላውቅም። በቃ እዚህ ግቢ እግሬ ከገባበት ጀምሮ እስካሁን ድረስ ከግቢ ውጭ ኖሬ አላውቅም። ከ15ቱ የማሌዥያ state ኦች ስምንት ውስጥ የሄድኩት ብቸኛው ሰው ነኝ።
ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? በሀረማያ ዩኒቨርሲቲ የእንስሳት ሕክምና መምህር እና ተመራማሪ ከሆኑት ከፕሮፌሰር ተስፋዬ ዘሪሁን ጋር ያደረግነውን ቆይታ ክፍል ሁለትን ወደ እናንተ የምናደርስ ይሆናል። እንደምታስታውሱት በክፍል አንድ ፕሮግራማችን የፕሮፌሰር ተስፋዬ ዘሪሁን የልጅነት ሕይወታቸውን በሰፊው የቃኘንበት ፕሮግራማችንን ወደ እናንተ ማድረሳችን ይታወሳል። በዛሬው ፕሮግራማችን ታዲያ በመማር ማስተማርና በጥናትና ምርምር ረገድ እየሰሩ ያሉትን ስራዎች የተመለከተውን ፕሮግራማችንን ወደ እናንተ የምናደርስ ይሆናል።
15ቱ የማሌዥያ state ኦች ስምንት ውስጥ የሄድኩት ብቸኛው ሰው ነኝ። ስምንት ውስጥ ሄጃለሁ። በዚሁ በምርምር፣ በስራ፣ በምን፣ እንደገና ደግሞ ሌላ ደግሞ ራቅ ያለ sea ተሻግረህ የምትሄድበት ደግሞ ሌላ ሀገር አለ። ሰራዋክ የምትባል ደሴት ነች። እዛም ራሱ ሄጄ በትልልቅ ተመራማሪዎች ፊት ሄጄ research ኦችን ምናምን አቅርቤያለሁ እና encourage ያደረጉኝ ነበረ። በመካከላቸው በጣም ትንሽ ጺም አልባው ተመራማሪ በማለት ያበረታቱኝ ነበረ። ያ ደግሞ ለእኔ more ስራዎቼን ጽፌ እንደዚህ አይነት ሰዎች ለማግኘት የሚለው opportunity ይበልጥ የጽሁፍ ስራ እና የምርምር ስራ ላይ እንዳተኩር አደረገኝ።
እንደው ብዙ አጋጣሚዎችም እንዳሉ ሲያነሱ ነበረና እርስዎ ወደ ሀገር ውስጥ የመመለሱን ፍላጎቱ ነበሩት ወይስ ሌሎች አጋጣሚዎች የመጠቀም? ከዚሁ ጋር አያይዘው ምናልባት የማሌዥያን የእንስሳት ሀብት ከሀገራችን ጋር ሲነጻጸሩ እስቲ ልዩነቶቹን በስፋት ብናነሳቸው። አሁን አሁን እንደሚባለውም የኢትዮጵያ በእንስሳት ሀብት በጣም የበለጸገች ናት። ግን ዞሮ ዞሮ በዛው ልክም ተጠቃሚዎች አይደለንም ብዬ ነው የማስበው በግሌም፣ እና በዚህ ጋር ደግሞ የተለያዩ በሽታዎችን ሲነሱ እናያለን። በቅርቡ የዶሮ በሽታዎችን ጭምር ማንሳት ይቻላል እና ምንድን ነው ችግሩ?
ያ እንግዲህ በማሌዥያ በነበረኝ የ3 ዓመት ቆይታ በጣም ጥሩ ቆይታ ነበረኝ። በአጋጣሚ ሆኖ የኔ እንግዲህ birthday በሰኔ 3 ነው በኢትዮጵያ፣ June 10 በአውሮፓውያን አቆጣጠር፣ እና defense ያደረኩትኝ ስምንተኛ ክፍል ሚኒስትሪ የወሰድኩት ሰኔ 3 ቀን ነው። እንደገና ደግሞ ማስተርሴን ራሱ defend ያደረኩትና የጨረስኩትኝ ሰኔ 3 ነው። It was just a coincidence እና በአጋጣሚ ሆኖ አሁን ራሱ የ professorship inauguration ራሱ በ9 ሆነ እና ለምን በ10 ቢያደርጉት ኖሮ እያልኩ ነበር። ይህ አጋጣሚ በ10 ቢሆን እንዴት ጥሩ ነበረ እና እዛ 2010 ላይ ማሌዥያ defend ካረኩ በኋላ ያው already commitment አለኝ ከዩኒቨርሲቲው ጋር፣ ፈርሜ ነው የሄድኩትኝ። ከመጣ በኋላ ለአንድ አመት 3 አመት፣ እንደውም በእኛ ጊዜ ነው የተቀየረው። ለአንድ አመት 2 አመት ነው መጥተህ የምታገለግለው፣ ለአንድ አመት የውጭ ትምህርት ማለት ነው። ግን በእኛ ጊዜ ለአንድ አመት 3 አመት ነው ፈርመን የሄድነው። I counsel with myself፣ በቃ ቁጭ ብዬ ራሴ አሰብኩና no፣ እግዚአብሔር ደግሞ ሌላ የተሻለ ደግሞ ሌላም opportunity ይኖረዋል። ሌሎች አማራጮች ሌላ ሀገራትም ላይ እድል ሊፈጠር ይችላል። ስለዚህ ወደ ሀገሬ ተመልሼ serve ማድረግ አለብኝ በሚል እንትን አልኩኝና በ veterinary በ hematology clinical pathology በሚባል field ነው እንግዲህ ጨርሼ ወደዚህ የተመለስኩት ማለት ነው። እንግዲህ በ hematology እና clinical pathology ብቸኛው ኢትዮጵያዊ veterinary እንግዲህ በዚህ field ብቸኛው፣ ኢትዮጵያ ውስጥ የለም እንደዛ የሚባል ማለት ነው። ብቸኛ መሆን disadvantage ም ነው advantage ነው።
ስለ ሙያው።
ሙያው እንግዲህ ምንድን ነው፣ ያው በተለምዶ እኛ እንደምንለው ስነ ደዌ ሲባል ሰዎች አንድን በሽታ ለምን ተፈጠረ፣ እንዴት ተፈጠረ፣ ሁለት ጥያቄዎች ነው። በሽታ እነዚህ WH የሚባሉ what፣ when፣ why፣ how፣ የሚሉትን ጥያቄዎች ይጠይቃል። ግን pathology የሚባለው የኔ field የሚጠይቃቸው መሰረታዊ ጥያቄዎች ሁለት ሁለት ናቸው። Why and how፣ ለምንና እንዴት ናቸው። ለምሳሌ እንስሳ በሚሞትበት ጊዜ እንዴት ሞተ፣ ለምን ሞተ የሚለውን ነገር ሁለቱን ነገሮች በደንብ አድርጎ በስፋት የሚተነትን ነው። እንዲሁም ደግሞ በተለይ የአንድን በሽታ ስር ለመድረስ፣ ምንድን ነው በሽታውን ያመጣው የሚለውን ነገር ለመድረስም ሰዎች እንስሳውን ሲሞት ከፍተው፣ ተከፍቶ ውስጥ ምን አይነት ችግሮች ነበሩ በሞተበት ጊዜ ተብሎ የሚያጠና ክፍል ነው ማለት ነው። እና የተለያዩ ሰውነት ክፍሎችን ይታያሉ። ከዛም ባሻገር ደግሞ በህይወት ደግሞ ካለ እንስሳው ደሞችን በመውሰድ፣ ሰውነቱ ላይ ያሉ የተለያዩ ፈሳሾችን በመውሰድ፣ የቆሳሰሉ የተላላጡ ነገሮች ካሉ ከነሱም ላይ ወስዶ ይሄ ነገር የመጣው በምንድን ነው ምክንያቱ የሚለውን በላብራቶሪ ወስዶ የሚያጠና ክፍል ነው። Clinical pathology በሌላ አጠራሩ laboratory medicine ይባላል። ያው medicine field medicine አለ። Field ላይ sample ኦችን ወስደህ የምትሰራበት ቦታ አይደለም። Field ላይ sample ልትሰበስብ ትችል ይሆናል። የበሽታውን ታሪክ history ልታይ ትችላለህ። እንስሳው ላይ የሚታዩትን ነገሮች ሙሉ record ካረክ በኋላ ያንን support ለማድረግ diagnosis ኡን የተለያዩ sample ኦች ወስደህ ላቦራቶሪ ውስጥ analyze ታደርጋለህ፣ ትተነትናለህ። እነዛን ተንትነህ ካለው history፣ ካለው field diagnosis አንጻር የላቦራቶሪው ደግሞ በሚያመጣው data ያንን የመጣውን data ከነዛ ጋር ቀምሮ ይሄ ነው ሊሆን የሚችለው ብሎ ማስረጃ የሚሰጥ የትምህርት አይነት ነው ማለት ነው። እና ብዙ ጊዜ ከደም ጋር የተያያዘ፣ ከሽንት ጋር፣ ሽንት ምርመራውን ሰዎች ሲታመሙ ሽንት አምጣ፣ ሰገራ አምጣ፣ ደም አምጣ እንደሚባለው እነሱ ላይ ምርምርና ጥናት የሚያደርግ field ነው ማለት ነው። እና ያንን field እንግዲህ ተምሬ ወደዚህ በመጣው ጊዜ ከዛ ጋር የተያያዙ ኮርሶችን ማስተማር ጀመርኩኝ። 2010 ጀምሮ ማለት ነው። 2010 reinstate አደረግኩኝ። ከዛ በኋላ ነው እንግዲህ more አሁን የተሻለ caliber አለ፣ የተሻለ እውቀት አግኝታለ፣ የተሻለ የምርምር ሀሳብ አለና እነዛን ነገሮች፣ የተማርኳቸውን ነገሮች ኢትዮጵያ ውስጥ ካለው እኛ ኮሌጅ ካለው context ጋር አንድ ላይ አድርጎ ያንን ስራ መስራት በአንድ ጎኑ challenging ነበረ። ምክንያቱም ላቦራቶሪዎቻችን አቅሙ አለ፣ physical infrastructure አለ፣ ግን የተለያዩ ኬሚካሎች የመሳሰሉት እጥረቶች ስለነበሩ ተማሪዎቻችንን በሙሉ አቅም ማሰራት አልቻልንም። እንግዲህ molecular ቴክኒኮች ኢትዮጵያ ውስጥ አንድ ብቻ ፓስተር ኢንስቲትዩት ተብሎ የሚጠራው በፊት አሁን Public Health Institute የሆነው ማለት ነው። Ethiopian Public Health Institute የነበረው የሆነው እሱ ውስጥ ብቻ የሚገኝ electron microscopy የሚባል አለ። ሌላ ቦታ የለም። ያንን እዛ በአጋጣሚ ሆኖ Institute of Bioscience የሚባል እዛ ማሌዥያ ውስጥ ዩኒቨርሲቲ ውስጥ transmission electron microscopy የሚባል ስራ እዛ ላይ ሰርቻለሁ። አሁን ያንን እዚህ ለመስራት አትችልም። ያንን አይነት ትልቅ እንትን ስለሚፈልግ ማለት ነው። የ molecular ቴክኒኮችንም ለመስራት በጣም challenging ነበረ። ስለዚህ conventional በሆነው ደም ወስዶ፣ ሽንት ወስዶ የተለያዩ ምርመራዎችን ማድረግ፣ physically አይቶ፣ በማይክሮስኮፕ አይቶ፣ በኬሚካል ጋር አዋህዶ የሆነ ነገር ማሳየት ችለናል። ከዛ ባሻገር ግን የምርምር አቅማችን ደግሞ ትንሽ ከፍ ብሏል። አንደኛ ዩኒቨርሲቲው በዛ ሰዓት ላይ ከ young faculty research ወጥቶ የተለያዩ research grant ኦችን ማወዳደር ጀምሯል። ሁለተኛ ደግሞ የ research facility ዎቻችን እየሰፉ ነው። አስተሳሰብም እየጨመረ ነው። ለምሳሌ በፊት ዶሮዎችን ለ production መጠቀም ለዩኒቨርሲቲው ማህበረሰብና ለአካባቢው ማህበረሰብ እንቁላልም ስጋም አቅርቦት ለመጨመር ብቻ ነው። ከዛ ግን ተማሪዎች እዛ ላይ ምርምር ይሰራል። ምርምር እንዲሰሩ የምርምርም ራሱ መንገድ ማድረግ ይቻላል የሚል አቋም ስለመጣ ምርምሮቻችን እዛ መስራት ጀመር። ተማሪዎቻችን ደግሞ በዛ ሰዓት ላይ thesis ኣቸውን በ thesis መመረቅ ጀመሩ። ስለዚህ ስንመጣ thesis ተማሪዎችን advise ስናደርግ እዚህ dairy farm ላይ ለምሳሌ TB ያሰራ ነው ልጅ ነበር የማስታውሰው። በ TB ያሰርተናል። Poultry farm ኡ ላይ እዛ ላይ ያሉ የ internal parasite ኦችን፣ external parasite ኦችን እዚሁ poultry farm ላይ ምርምር ማድረግ። እንግዲህ የሀረማያ ዩኒቨርሲቲ ያው የአካባቢው አካልም ስለሆነ እንደ አንድ ይሄ ይሁን እንጂ ስንሰራ ግን አካባቢ ላይ ያሉትን ሀረማያ ወረዳ ላይ ያለው እንደነ አወዳይ፣ ሀረር፣ ድሬዳዋ ማስፋት ጀመርን። በፊት ምርምሮች እዚሁ በጣም ውስን ነበሩ።
ከዛ ግን አሁን ምርምሮቻችን በጣም ሰፍተው እስከ ድሬዳዋ ድረስ መሄድ ጀመረን። በዛ ሰዓት ላይ ድሬዳዋ ያሉ የተለያዩ dairy farm ኦች አሉ፣ poultry farm ኦች አሉ፣ abattoirs አሉ። ተማሪዎቻችን እዛ እንልካለን። እንዳልኩ ደግሞ በጣም strong affiliation ከ animal science ጋር ስለነበረኝ እዛ ካሉ ሰዎች ጋርም ደግሞ አንዳንድ research ኦች አብረን እንሰራለን። እንደዚህ አይነት አጋጣሚዎች አሉ። በእርግጥ ያኔም still የምርምር እንትን የሚመደበው እስከ ከ20 ሺህ young faculty research ወደ 100 ሺህ እና 150 ሺህ ድረስ ከፍ ብሏል። ያ ጥሩ ነው፣ ግን በቂ አልነበረም እና አንዳንድ ጊዜ ከዛ ገንዘብ እጥረት አንጻር ብዙ መስራት እየቻልክ limited የምትሆንበት ሁኔታ አለ። እንግዲህ እዚህ ከመምጣት አንጻር እንግዲህ ያው ስራችን መሆን ያለበት እንደ veterinarian localized ብቻ መሆን የለበትም። Nationally ም internationally ም የተለያዩ እንቅስቃሴዎች ማድረግ ይኖርብናል። ከዛ አንጻር እንግዲህ ያው እንደ ቅድምም እንዳልከው ኢትዮጵያ በቀንድ ከብት እንግዲህ ከአፍሪካ አንደኛ፣ ከዓለም 10ኛ እየተባለች ብዙ ጊዜ ይባላል። ብዙ thesis ኦች፣ ብዙ ጽሁፎች የሚጀምሩት በዚህ ሀሳብ ነው። ኢትዮጵያ በዓለም አንደኛ ነች፣ በዓለም 10ኛ፣ በአፍሪካ አንደኛ፣ እንዲሁም ደግሞ በቀንድ ከብት ብዛት ደግሞ ካወራ ስድስተኛ ከዓለም ሆና ነው እንትን የምትለው። እና ከዛ አንጻር ያው resource ኡ እኛ ጋር እንዳለ ነው። Resource አለ፣ ተመራማሪዎቹም አለ። ግን ኢኮኖሚው ያንን support ማድረግ አልቻለም። በተለይ ደግሞ አሁን ለምሳሌ በ tropical livestock unit መሰረት ለአንድ እንስሳ ለአንድ አካባቢ በአንድ tropical livestock unit ውስጥ ላለ ምን ያህል veterinarian ያስፈልጋል የሚለውን ስታየው ያንን ማሟላት አልቻለም። እንግዲህ ያ population pressure ኡ አለ፣ ኢኮኖሚው አለ፣ የሀገሪቷ እድገት አለ። ያም ብቻ ሳይሆን socio economic and political እንትኑም አለ፣ አቅጣጫም አለ። እኛ እንግዲህ ያኔ ኢኮኖሚያችን ያኔም ብቻ ሳይሆን እስካሁን agriculture መር ነው። Agriculture ደግሞ ስንል የዛ central ሆኖ የሚጠራው እንስሳቶች ናቸው። የእንስሳት ጤና ደግሞ አንዱ constraint የሚያደርገው የአገሪቷን የ full potential እንዳትጠቀም የሚያደርገው ትልቁ ነገር የእንስሳት ጤና ነው። እንግዲህ የእንስሳት ጤና ሽፋን ስናወራ የ veterinary ኮሌጆቻችን እንግዲህ የመጀመሪያ አንድ፣ እሱም እኔ የተማርኩበት የደብረ ዘይቱ አንድ የእንስሳት ሕክምና ኮሌጅ ነበረ። ከዛ በኋላ በሀገሪቷ ስምንት ዩኒቨርሲቲዎች፣ ጎንደርና ሀረማያ ዩኒቨርሲቲን፣ ጅማን ጨምሮ ስምንት ቦታ ተከፈተ እና ያ መከፈቱ ምን አድርጓል? የጤና ሽፋን እንዲጨምር የማድረግ ሁኔታ አለ። ከማሌዥያ ጋር ለምሳሌ ስናነጻጽር እንዳልኩ ቅድም ያኔ እንግዲህ ወደ 2010 አካባቢ እኔ እንኳን እስከማስታውስ 85 ሚሊዮን ነበር የኢትዮጵያ ሕዝብ 2007 አካባቢ በ European አቆጣጠር። እዚህ እነሱ ደግሞ ወደ 27 ሚሊዮን ነው ያላቸው። እንደገና ደግሞ የራሳቸውን natural resource ይሄ ጎማ ዛፍ የሚባለውን ያመርታሉ። የራሳቸውን ነዳጅ ያወጣሉ። ፔትሮናስ የሚባል company ያለው እዛ ነው። ምናልባትም ኢትዮጵያ ሶማሌ ክልል የተገኘውን እንትን ለማውጣት ያን የመጀመሪያ ስምምነት ሲደረግ የነበረው ከፔትሮናስ company ነው። ያ ፔትሮናስ company ማሌዥያ ነው ያለው። ያ መኖሩ አንድ ትልቅ advantage ነው ለነሱ እና የተማረ ኃይል አላቸው። እንደገና ደግሞ ያው ሁልጊዜም geopolitics matter ያደርጋል። እነሱ ያሉበት ጂኦፖለቲክስ የተሻለ በጤናውም በእንስሳውም ሀብቱም የተሻለ ተጠቃሚ የሚያደርግባቸው ሁኔታ አለ። ጥሩ natural resource አላቸው እና ያ ነገሩ የተሻለ እነሱ ጋር የተሻለ የሆነ የእንስሳት የጤና ሽፋን አላቸው። እንዳልኩ veterinary ኮሌጆቻቸው አሁን ሁለት ናቸው። ሁለት veterinary ኮሌጅ አላቸው። ከዛ አንጻር እንዳልኩ ትንሽም 27 ሚሊዮን ህዝብ ነው ያለው። የ animal population ኣቸውም የዚያን ያህል ትንሽ ነው። ስለዚህ ሰዎች ሄደው ያንን እየሰሩ እንትን ማድረግ ይችላሉ። State ኦቻቸውም በጣም ያደጉ ናቸው። State ከ state አሁን ከአንደኛው state ወደ ሁለተኛው state ብትሄድ ምንም ማዕከላዊ ከተማዋ ኳላላምፑር የምትባል ብትሆንም ግን ገጠር የሚለው ነገር ብዙ አይታይም። የሆነ የልማቱም የእድገቱም ተቀራራቢ ናቸው። በጣም ትንሽም እንትን ስለሆነች እና ከዛ አንጻር ሰዎች እንደፈለጋቸው በየ state ኡ የመንቀሳቀስ፣ በተመደቡበት ቦታ ተማሪዎቻቸው ሲወጡ የመስራት ነገር አለ። እንደገና ደግሞ ተማሪዎች ልክ ተመርቀው እንደወጡ ቶሎ ስራ የማግኘት ነገር አለ እነሱ ጋር። ወደ እኛ ጋር ስትመጣ የሆነ አመታት ላይ ለምሳሌ ወደ 2010 እስከ 15 አካባቢ ባለው ውስጥ almost saturate አድርጎ ነበረ። የ veterinarian ኦች የሚቀበል አቅም ጠፍቶ ነበረ። ቀጣሪ ድርጅቶች ጠፍተው ነበረ። ስለዚህ አይቀጠሩም። ስራ አጥነት የተወሰነ ነበረ። ከዛ ግን vigorously ተሰርቶበታል። ክልሎች አቅማቸውን ማሳደግ እንዳለባቸው፣ veterinarians ደግሞ የ entrepreneur መሆን እንዳለባቸው። ከዚህ የተነሳ አሁን በጣም የሚገርመው ነገር ብዙ veterinarian ኦች በግላቸው ራሱ የመንቀሳቀስ፣ mobile veterinary ክሊኒኮች በመግባት፣ veterinary pharmacy ዎች በመክፈት፣ አሁን ጎጃም በረንዳ አካባቢ ብትሄድ የዚህ የሀረማያ ዩኒቨርሲቲ ራሱ ብዙ ምሩቆች ታገኛለህ። እዛ ይሰራሉ፣ የ retailing ይሰራሉ። አንዳንዶቹ even import ሁሉ ያደርጋሉ። እንደዚህ አይነት ስራ በመስራት እንትኑ እየተቀረፈ እየተቀረፈ መጣ። ኢትዮጵያ Veterinary Association ምስጋናውን ሊቸረው ይገባል። ብዙ ጥናቶች አድርጎ policy recommendation ኦችን ደግሞ ለመንግስትም በማቅረብ እንደዚህ አይነት የስራ አጥነት እንትኖች እንዲገፈፉ ለማድረግ አስችሏል።
ግን ይሄ ተስፋና ስጋት የሚለው ነገር እሷ ጋር ናት የኔ ጥያቄ። ለምሳሌ አሁን የህዝብ ቁጥሩ እንደተባለው በጣም እየጨመረ ነው እና በዛው ልክ ደግሞ የእውቀቱም ክፍተቱም እንደዚሁ ያሉ ማነቆዎች አሉ አይደለም? እነሱ እንዴት ማስታረቅ ይቻላል የሚለው ነገር።
Basically ቅድም ትንሽ ጫፍጫፉን ለመንካት እንደሞከርኩትኝ ያለን population አንድ ነው። እንደገና ደግሞ ያለን የ potential፣ የ genetic potential፣ የ animal resource ከፍተኛ መሆኑ አንድ ነገር ነው። እሱ ተስፋ ሰጪ ነው በራሱ። ምንም እንኳን የተለያዩ ወደዛ ወደ ተፈለገው ማማ ላይ የእድገት ማማ ቶሎ መውጣት ባይቻልም ግን at least አንደኛ አሁን የተማረ ኃይል መኖሩ፣ ሁለተኛ ምርምር መስፋፋቱ፣ ሶስተኛ ቴክኖሎጂ adoption ራሱ እየጨመረ መምጣቱ ትልቅ ተስፋ ሰጪ ነው የሚል እሳቤ ያለኝ። Population መጨመር በራሱ እንደ አንድ ስጋት ብቻ አይታይም፣ ራሱም አቅም ነው። Population በጨመረ ቁጥር፣ የተማረ ኃይል እየጨመረ በመጣ ቁጥር የዛኑ ያህል እንትናችንም እየዘመነ ይመጣል። አሁን እኛ በ animal እንትኑን resource ኡን በደንብ እንዳንጠቀም ያደረገን ምንድን ነው? አለመዘመንም ነው። ቴክኖሎጂ adopt አለማድረግ፣ አለመዘመኑ ትንሽ የራሱ ክፍተት ፈጥሯል።
ወደ ውጭ ሀገር ስናይ አንድ አርሶ አደር ነው በጣም በርከት ያለ እንስሳት ሲያረባ እናያለን። ምስራቅ ላይ ስንመጣ ደግሞ እንዳውም specific አድርገ ነው አንድ አርሶ አደር የተወሰነች ወይ ከብት ሊሆን ይችላል ወይ ሌሎች ነገሮችን ያመጣቸዋል እና እሱን እንዳውም ሳይንሳዊ በሆነ መልኩ እንዴትስ ማሳደግ ይቻላል? ነባራዊ ሁኔታ አኗኗር ሁኔታችን ጋር እያያያዝን ትንሽ ወደ ሸዋነት ስንሻገር ያው በስፋት የማምረቱ ነገር የማርባቱ ነገር አለ። እንዳው ደግሞ እርሶም በስፋት የሚያውቁት የምስራቁን ደግሞ እናንሳው እና የተገላቢጦሽ ሆኖ ነው የምናየው እና ለምን መፍትሄዎች?
Basically አሁን ያው የ population distribution፣ የ livestock population distribution በየቦታው የተለያየ ነው ከመነሻው። በእርግጥ የቀደሙ ታሪኮች እንደሚያሳዩት ብዙ ከብቶች ለኤክስፖርትም ሆነ ለሀገር ፍጆታ የሚጠቅሙ ከብቶች ከዚህ ነው የሚነሱ ይታወቃል። ያው ምሳሌ የሀረር ሰንጋ ይባላል በተለምዶ እንደዛ የሚባል ነገር አለ። እንግዲህ ሁልጊዜም ግጦሽ መሬት ከብቶችን ካሰብክ የግጦሽ መሬት ያስፈልጋል። Animal feed ያስፈልጋል። Feed ከሌለ ከብቶች ሊኖሩ አይችሉም። እንስሳ ደግሞ የሰጠኸውን ነው የሚያወጣው። ልክ እንደ garbage in garbage out ነው። የሰጠኸውን ነገር ነው በሰጠኸው ልክ ነው የሚሰጠው። አሜሪካ ውስጥ አንድ ላም 40 Green and Meadow የሚባል farm ለመጎብኘት ችያለሁ። በ40 ሊትር ትሰጣለች በአንድ ላም በቀን ውስጥ 40 ሊትር፣ which is imagine what it means። ምንድነው ብለን ስለ አንደኛ ማሩ እንትን farm ኡ በጣም intensive የሆነ farm ነው። የ management system ኡ ከፍተኛ ነው። የ research ና የትምህርት ማዕከልም ሆኖ የሚቺጋን ስቴት ዩኒቨርሲቲ የዛ ማዕከል ሆኖ ያገለግላል። ከዛ ባሻገር ደግሞ የተሻለ የተለያዩ ምርምሮችም ይሰሩበታል። ከዛ የሚወጣው waste ደግሞ በራሱ ለባዮጋዝነትም ያገለግላል። እርሱ በእርሱ ስለሚደጋገፍ ከዛ ጋር ማወዳደር አንችል ይሆናል። ወደኛ ወደዚህ ስንመጣ አንደኛ የመሬቱም ሁኔታ አለ። ለምሳሌ አሁን ወደ ምስራቁ እየመጣን በምንሄድበት ጊዜ ሰዎች በተለይ አሁን አሁን ወደ cash crop የማድላት ሁኔታ አለ። Early maturing የሆኑ እንደነ ጫት ለምሳሌ እነዛ ነገር መሬትን ወደዛ የመጠቀም፣ ከብቶችን መጠቀሙ፣ ከብቶችን ማርባቱ ሙሉ ለሙሉ ያልተተወ ቢሆንም ግን ቶሎ ውጤት የሚታይበት፣ ትንሽም ቀዳዳን ለመሙላት ቶሎ ደርሶልኝ ብሸጠው ብዙ ውጭ የሚያወጣው the green gold እንግዲህ እየተባለ የሚጠራው ጫት ነው እና ያ መሆኑ ስለዚህ ምንድነው የእንትኑ የትኩረት አቅጣጫም አለ ማለት ነው። አካባቢው እየሄደበት ያለው ሁኔታ፣ ቦታ ውስን መሆኑ፣ ስለዚህ ያሉትን ውስን ቦታ even እስከ እንትን እስከ ተራራ ራሱ ድረስ እየወጡ ጫት ነው አሁን እየተተከለበት ያለው። በፊት ጊዜ እንደውም እንደነ ማሽላ በቆሎም እንደዚህ ሞከር ነበር። አሁን አሁን ግን የማሽላ በቆሎም ራሱ እየቀነሰ ነው የመጣው እና እነዚህ fast የሆነ ነገር ቶሎ ወደ cash የሚቀየርን ነገር የመፈለግ ራሱ ዝንባሌ አለ ምስራቅ ላይ። ከዚህ የተነሳ የ production ኑ በጣም እየቀነሰ ነው የምናየው። ያ እንግዲህ መሬት ከሌለ feed፣ animal feed አይኖርም። Animal feed ከሌለ ደግሞ obviously እንስሳቶችን support ማድረግ አንችልም። ከሌለ production ኑ ይቀንሳል ማለት ነው። እና ለወደፊቱ እኔ በእርግጥ ወደ ምስራቅ ላይ ስንመጣ የሆነ intervention ካልተደረገ እና የ support package ተሰርቶ alternative የሆነ የ livelihood አማራጭ ተደርጎ እንስሳትን በተጨማሪ ካልተወሰደ፣ በዚህ ከቀጠለ green economy ብቻ ያድግና የዛ ያም green economy በጫት ላይ ብቻ የመመስረት ሁኔታ ስጋት ይታየኛል እኔም ራሱ። ስለዚህ እንደ ዩኒቨርሲቲ እዚህ አካባቢ ዩኒቨርሲቲዎች ሀረማያ ዩኒቨርሲቲን ጨምሮ camel ላይ ትኩረት አድርጎ መስራት፣ goat ላይ ትኩረት አድርጎ መስራት። ለምሳሌ አሁን goat milk nutritious ከመሆኑ አንጻር በሌላው ዓለም እኮ ኤክስፖርት ሁሉ ይደረጋል። እንደውም ቅርብ ጊዜ እናውቃለን አይደለም? በቅርብ ጊዜ የሞተችው ያቺ ኢትዮጵያ ጣሊያን ውስጥ ያለ የነበረች ኢትዮጵያዊ በ goat milk ነው እንትን የሚሉት። እና እኛ ጋም potential ያላቸው goats አሉ፣ ግን እዛ ላይ ጥናት ማድረግ፣ ስለዚህ እነሱ appreciate እንዲያደርጉ በዛ አቅጣጫ ላይ መስራት ያስፈልጋል። እና እንዲሁም በእርግጥ በየጊዜው እኔ እስከማውቀው ድረስ በዩኒቨርሲቲያችን በሀረማያ ዩኒቨርሲቲ thematic area 1 በሚባለው ሁልጊዜም ቢሆን እንደ አንድ የ research priority area ተብሎት የሚለዩት እነማን ናቸው ብለን ብንል camel፣ sheep and goat ናቸው። ስለዚህ ያ ምንድነው አካባቢው ላይ ያለውን demand ም ለአገር ደግሞ ከሚያበረክቱት አስተዋጽኦ አንጻር ስለሆነ እዚህ አካባቢ ላይ በጣም ሊሰራ ይገባል። እንደ ፓኬጅ እነዚህ እንስሳቶች ላይ በመስራት ጎን ለጎን ከሚሰራው የሌላ ኢኮኖሚ በተጨማሪ የ livestock ኢኮኖሚን ለማሳደግ እነሱ ላይ መሰራቱ አማራጭ የሌለው ሳይታለም የተፈታ ጉዳይ ነው ባይ ነኝ።
እንደው ይሄ አንዳንድ ወረርሽኞች የሚመጡበት አጋጣሚ እንዳለ በቅርብ ጊዜ ወደ ምስራቁ ሀገሪቱ ክፍል የተነሱ በሽታዎች አመላካቾች ናቸው። በሌላ በኩል ደግሞ ዘንድሮ ብዙ ዋጋ ያስከፈለ የድርቅ ሁኔታ ይታከላል እና እንደው ቴክኖሎጂውንም አንስተን እስቲ ኢትዮጵያ ምቹ ለምን እንድትሆን ለእንደዚህ አይነት ፈጣን ወረርሽኞች ወይ ለሚከሰቱ ነገር ፈጣን ምላሽ እንድትሰጥ ምን መደረግ አለበት?
ለምሳሌ early warning system ኦችን in place ማድረግ ያስፈልጋል። Outbreak ሲመጣ እንደ ዝም ብሎ የሚመጣ ነገር የለም። ዝም ብሎ እንደው በድንገት boom የሚል ነገር የለም። ከመነሻው የ biosecurity ስራዎች መሰራት ይኖርባቸዋል። በተለይ በእርባታው ዙሪያ ላይ ለሚሳተፉ ወጣቶች የስራ ፈጠራም ተብሎ ደብረ ዘይት አካባቢ አውቃለሁ በጣም ብዙ ሰዎች እየተደራጁ ወደ እርባታው እንዲገቡ፣ ወደ ዶሮ እርባታ እንዲገቡ፣ ወደ ከብትም እርባታ እንዲገቡ ይደረጋል እየተደራጁ። ግን ከዛ support በተጨማሪ ግን training መስጠት፣ biosecurity ውን እንዴት መጠበቅ እንደሚቻል። Biosecurity ስንል ምንድን ነው? በሽታ ወደዛ እንዳይገባ ከዛም ደግሞ farm በሽታ እንዳይወጣ የምንከላከልበት system ነው እና ያንን system in place ማስቀመጥ አስፈላጊ ነው። እንደ መንግስት early warning system ኦቻችን ሁልጊዜ አመላካች ነው። ለምሳሌ በድርቅ ሲሆን ዝም ብሎ ድርቅ አይሆንም። አመላካች ነገሮች አሉ። የምናያቸው የ climate variable ኦች አሉ። የውሃ ምንጮች ይታያሉ፣ ሰብሎች ይታያሉ። አካባቢው ላይ የመጣው ያለ የተከሰቱ ያሉ natural phenomena ዎች ይታያሉ። ልክ እንደዛ ሁሉ በእንስሳውም ዙሪያ early warning system ኦቻችን emergency response ኣችን ራሱ ፈጣን እንዲሆን early warning system በጣም አስፈላጊ ነው።
ከዚህ በፊት አንድ የሆነ ፕሮጀክት ነበር። እኔም ያን ፕሮጀክት lead አደረግ ነበር። የ pastoralist resilience improvement through market expansion PRIME የሚባል ፕሮጀክት almost ለ7 ዓመት ነው ያ ፕሮጀክት run ያደረገው እዚህ ግቢ ውስጥ። እና እዛ ፕሮጀክት ላይም ራሱ በዛ ፕሮጀክት ያየሁት ነገር ምንድን ነው? በየቦታው ስንሰራ weak የሆነ early warning system አለመኖሩ ነው የሚያሳየው። በጣም weak ነው፣ የላላ ነው። እንደገና ደግሞ coordination among the different teams working on livestock, working on again እጽዋት ላይ የሚሰሩ እና ያ coordination አስፈላጊ ነው። የ early warning system ከሌለ አስቸጋሪ ነው የሚሆነው። እንደገና ደግሞ lesson learned ኦችን document ማድረግ፣ ከዚህ በፊት የተነሱ outbreak ኦች አሉ። ከዛ ምን ተምረናል? ክፍተቶቻችን ምንድን ናቸው? በምን እንዘጋጅ? Like የሆነ ፍንዳታው ሲፈጠር ምላሽ የምትሰጠው እኮ ቀድመህ አንተ ዝግጅት ሲኖር ነው። እነዛ ዝግጅቶች ደግሞ በ diagnostic capacity ራሳችንን ማሳደግና ማዘጋጀት ያስፈልገናል። ለምሳሌ National Veterinary Institute ትልቅ የሆነ አቅም ነው እና እነዛን አቅሞቻችንን መጠቀም ያስፈልጋል። ለምሳሌ አሁን ደብረ ዘይት ላይ ያለውን እስካሁን ድረስ ባሉን የ diagnostic እንትን ምን እንደሆነ መለየት አልቻለም። ገና ነው፣ አልታወቀም። ዝም ብለን እንዲሁ ስናየው የሆነ የምንለው ነገር አለ። እንደ scientist፣ እንደ researcher አይተን lesion ኦቹን አይተን ይሄ እንዲህ ሊሆን ይችላል እንላለን። ግን for public security ይሄ ነው ብለህ notify ማድረግ አትችልም።
ግን ማህበረሰቡን አሁን ከማዳን አኳያ ምናልባት ጉዳቱ የከፋ ሊሆን ይችላል አይደል?
Sure፣ በጣም።
ምንድን ነው?
አሁን ምንድን ነው እንዳልኩ already like የሆነ ፍንዳታ ሲኖር ቶሎ የሚደረገው ምንድን ነው? ያ ፍንዳታ ወደ ተለያየ ቦታ ላይ እንዳይሰራጭ ማድረግ ነው የመጀመሪያው ስራ። በዛ ውስጥ ደግሞ የማህበረሰቡ፣ የመንግስትም አካል፣ ሌሎች support function የሚሰጡ non governmental organization ኦችም involve አድርገው coordinate አድርገው ሌላ ቦታ እንዳይሰራጭ ማድረግ ነው። ሁለተኛ ግን ምንድነው እና በጣም critical ኡ በሽታው ምን እንደሆነ መለየት አለበት። በሽታን የመለየት ስራ ደግሞ የአቅም ጉዳይ ነው፣ የቴክኖሎጂ ጉዳይ ነው። ምንድን ነው የሚለውን እስከ strain ድረስ ሄዶ identify አድርጎ ምንድን ነው ብሎ መለየት አለበት። ከዛ በኋላ ግን ቶሎ ብሎ ለእነዚህ አይነት በሽታ ክትባት የማምረት ስራ ነው። እንግዲህ ክትባትን በማምረት ስራ እንኳን አይደለም ለእንስሳቶች፣ ለሰው ራሱ በኮቪድ የነበረውን ሁኔታ አይተናል። The maximum ተኪዶ ተኪዶ ከ1 ዓመት በታች ማምረት አልተቻለም vaccine። So likewise በሽታው endemic ያልሆነ፣ ማለቴ እዛው አካባቢ ላይ በተወሰነ ደረጃ ያልቆየ አዲስ ከሆነ ግዴታ ጊዜ ሊፈጅ ይችላል። ግን still አሁንም ቢሆን ያንን perimeter አጥሮ biosecurity ውን ጠብቆ ግን ደግሞ ሌሎችም ደግሞ ወደ ሌሎች እንዳይዛመት ያንን እንትን አድርጎ በተቻለ መጠን ግን በሽታውን identify ማድረጉ ላይ ስራ መሰራት አለበት። ካልተሰራ ለምሳሌ አሁን እንቁላሉን መሸጥ አይቻልም። ምክንያቱም public health threat ካለው፣ አሁን bird flu ከሆነ ወደ ሰውም የሚዛመት ስለሆነ እንቁላሉም ልትበላው አትችልም፣ ዶሮቹን ልትበላ አትችልም። በሙሉ ነው እንትንም ታደርጋቸው የምታጠፋቸው፣ destroy የምታደርጋቸው። እንደ አዲስ መጀመር ሊሆን ይችላል። ስለዚህ አሁን ይሄ ለተፈጠረው ነገር እንግዲህ እንዳልኩ መንግስትን በተቻለ መጠን compensate ም አድርጎ farmer ኦቹ rehabilitate አድርገው እንደገና ቀና ቀና እንዲሉ ማድረግ ሊያስፈልግ ይችላል። ግን ትልቁ ነገር ግን ቦታውን አጥሮ biosecurity ውን strong አድርጎ ግን ደግሞ at same time በሽታው ምን እንደሆነ ተለይቶ ወደ ክትባት ይሁን ወደ treatment መገባት አለበት።
ፕሮፌሰር፣ እንግዲህ በአሁኑ ሰዓት ያው የሀረማያ ዩኒቨርሲቲም የሙሉ ፕሮፌሰርነት ማዕረግ ሰጥቶታል። እየሰሩት ያለው ስራ አለ። የመማር ማስተማሩን ስራ ውስጥም አሉ፣ ጥናትና ምርምርም በማድረግ ሂደት ውስጥም አሉና እንዳው በቀጣይስ ምን ያስባሉ?
Well፣ እንግዲህ ያው የተሰጠኝ ማዕረግ በራሱ ትልቅ ኃላፊነት ነው፣ ትልቅ ሸክምም ነው። እስካሁን ከሰራሁት ይልቅ ለወደፊቱ መስራት ያለብኝን ኃላፊነት የሚያመላክት ጉዳይ ነው። ከዛ ጋር ተያይዞ እንግዲህ ከዚህ በፊት በነበሩኝ የምርምር ሀሳቦች ላይ መቀጠል ተገቢ ሆኖ ያለው፣ በተለይ ደግሞ ችግር ፈቺ የሆኑ ምርምሮችን ቅድምም እንዳወራነው ብዙ outbreak ኦች እየተነሱ ብዙ የ livestock potential እያለን ግን ያ potential አለመድረሳችን፣ የ diagnostic አንድን በሽታ ምንድን ነው የሚለውን በሽታውን የመለየት ስራ በጣም አናሳ በሆነበት በዚህ ሰዓት ላይ በሽታን ለመከላከልና ደግሞ ሕክምና ለመስጠት ደግሞ በኢኮኖሚም ደረጃ በጣም ውስንነት ባለበት ሁኔታ ያንን ለመቅረፍ የሚያስችሉ ምርምሮችን መስራት እንዳለብኝ አስባለሁ። እንግዲህ ባለፉት ጊዜያቶች ብዙ የምርምር ስራዎችን ሰርቻለሁ። ከዛ አንጻር almost እንግዲህ እስካሁን ድረስ እስከ 49 የሚሆኑ paper ኦች ደርሰዋል። ያኔ እስከ promotion 45 ነበሩ። ከዛ በኋላ ደግሞ እንደገና አሁን more ደግሞ ወደ አምስት የሚሆኑ ደግሞ released ሆኗል። እንዲሁም ደግሞ ገና ያልታተሙ ብዙ ነገሮች አሉ። የማስባቸው መጽሐፎችም አሉ። ምናልባት መፍትሄ ይሰጣሉ፣ ለማህበረሰቡ መፍትሄ ሊሆኑ ይችላሉ የሚል መጽሐፎችንም ለተማሪዎችም ሊጠቅሙ የሚችሉ ደግሞ መጽሐፎችን የመጻፍ ሀሳብ አለኝ። የጀመርኳቸውም አሉ። እነሱ ላይ በደንብ አተኩሬ እሰራለሁ። አንዳንድ ጊዜ ዝም ብለህ ስታየው 49 እስካሁን ድረስ አሳትሜያለሁ ማለት በቂ አይደለም፣ በቂ አይደለም። ለማህበረሰቡ ምን ያህሉ ወርዷል፣ ምን ያህሉ ወደሚጨበጥ ወደሚታይ product ከዛ ውስጥ ወጥቷል የሚለውን ነገር የኔ የራሴ assignment ይሆናል። እነዛን ነገሮች ከ shelf ባለፈ ለትውልድ የሚጠቅም፣ እንደገና ደግሞ ማህበረሰቡ ላይ ያሉ ችግሮችን ሊቀርፉ የሚችሉ፣ በተለይ ያን ነገር ብቻህን ማድረግ ስለማትችል የኛ institution ያለው በጣም ትልልቅ የሆኑ የምርምር የምናደርግባቸው፣ አሁን በተለይ ደግሞ grand challenge በሚል እስከ 4 ሚሊዮን ብር ድረስ መስጠት የሚችልበት እንትኖች አሉ። ስለዚህ እዛ ውስጥ በመሳተፍ በእጅ የሚጨበጡ ነገሮችና ችግር የሚፈቱ ነገሮችን ከማውጣት አንጻር በሰፊው ለመስራት ታጥቄ መነሳት እንዳለብኝ እና የራሴ assignment እንደሆነ ለይቻለሁ። ስለዚህ ከዚህ አንጻር ምርምር መስራት፣ መጽሐፎችን መጻፍ፣ የማማከር አገልግሎቶችን መስጠት፣ እንዲሁም ደግሞ ለ junior ኦች ደግሞ ለነሱ ምሳሌ የሚሆንን ነገር መተው አስፈላጊ ነው የሚል ትልቅ እምነት አለኝ። ተጨማሪና ደግሞ ከዛው ጋር በተያያዘ ደግሞ የኔ አንድ ፕሮፌሰር መሆን በወጣት እድሜ ላይ ይቻላል የሚለውን ነገር ያመለክታል። የሚቻል ነው፣ የማይቻል ነገር አይደለም። ሁላችንም ተባብረን ጠንክረን አብረን ከሰራን እናድጋለን። እኔ በጻፍኳቸው ምርምሮች ውስጥ almost ከ50% የሚሆኑት በሙሉ ብቻዬን የሰራኋቸው አይደለም። አብዛኛው በ group ነው የሰራናቸው። ስለዚህ አብረውኝ ነው የሰሩ ሰዎችም አብረው promoted ሆነዋል ማለት ነው። ስለዚህ ይሄን እንደሚቻል አውቀን ሌሎችም ደግሞ ይቻላል የሚለውንም message ለሰዎች የሚተላለፍበትንም መንገድ በመፍጠር ያን ኃላፊነት የመወጣት እንዳለብኝ አስባለሁ።
እንደው ፕሮፌሰር፣ ስለ ግል ህይወቶ ደግሞ እናንሳ። የትዳር ሁኔታ፣ ልጆች?
ወይ እኔ እንግዲህ የአንዲት ሚስትና የሁለት ልጆች አባት ነኝ። ባለቤቴን የተገናኘነው እዚህ ነው። እዚሁ ተማሪ ነበረች። Biology department ውስጥ ተማሪ ነበረች። እዛ ነው የተገናኘነው። በ2000 በእኛ almost በኢትዮጵያ 2003 ዓመተ ምህረት አካባቢ ላይ ነው የተጋባነው። Almost ወደ 11ኛ ዓመታችን እየገባን ነው ማለት ነው። የመጀመሪያው ልጄ ኤልናታን ይባላል። Almost ወደ 9 ዓመቱ ነው። ሁለተኛዋ ልጄ ደግሞ ወደ ስምንተኛ ዓመት እየገባች ነው። ሚራክል ትባላለች። እና አንደኛው ሁለተኛ ክፍል ተማሪ ነው። ትንሿ ደግሞ የአንደኛ ክፍል የተማሪ ነች ማለት ነው።
እርስዎ እንግዲህ በልጅነቱ ያው ወደ ኳስም ሲሄዱ ነበርና የእርስዎ ልጆች አሁን እንዴት ነው?
በጣም የሚገርመው አጋጣሚ ትልቁ ልጄ ኳስ ይወዳል። ቅርብ ጊዜ እንደውም ኳስ ካልገዛችሁልኝ ብሎ እንትን ሲል ነበርና እኔ የማምነው ምንድን ነው፣ ብዙ ጫና ማድረግ አልፈልግም። ለምሳሌ የመጀመሪያ ልጄ ኤልናታን አቅም አለው በጣም፣ በትምህርቱም ጎበዝ ነው። ጥሩ feedback ከመምህራኖቹ አገኛለሁ። በየጊዜው ደግሞ እከታተለዋለሁ። በእርግጥ አሁን እኔ ጋ የሉም፣ በአጋጣሚ አዳማ ነው የሚኖሩት። ባለቤቴ ያለች አብራቸው። ስለዚህ በሚሄድበት ጊዜ አብሬያቸው ላይ ትምህርታቸው ላይ አተኩራለሁ። Almost በየቀኑ እየደወልኩ ዛሬ አጠናችሁ፣ ምን አጠናችሁ የሚል ጥያቄ የኔ ነው። በትምህርት ለውጥ ይመጣል ብዬ ነው የማስበው። ትምህርት መሰረታዊ ነው፣ ግን የሌላ አይነት ያላቸውን ዝንባሌ ብዙ ሙሉ ለሙሉ እንዲቀር የሚል ሀሳብ የለኝም። አጋጣሚ ሆኖ እሱም በእግሩ ግራኝ ነው፣ በእጁ ቀኝ ነው። እኔም በእጄ ቀኝ ነኝ፣ በእግሬ ግራኝ ነኝ እና እሱ እንደዛ ነው የሆነው። ትንሿ ደግሞ በጣም ጎበዝ ነች በትምህርቷም፣ ትንሽ ከፍ ያለ IQ ሁሉ ያላት ይመስለኛል። እኔ special የሆነ ነገር አላት። እሷ more ትምህርት ላይ ነው የምታተኩረው። አንዴ ካነበበች ደግሞ ማንበብ አያስፈልጋትም፣ ጭንቅላቷ ነገሮችን ይይዛል። ስለዚህ እሷ more career ዋ ወደዛ ነው። ብዙ የኳስ interest የላትም። ብዙ ጊዜ መጽሐፍ ማንበብ ትወዳለች። በኮሮናው ጊዜ ብቻ ገና እንግዲህ የአንደኛ ክፍል ተማሪ ነች፣ 32 መጽሐፍ አንብባለች። እና የማንበብ የመጽሐፍ እንትን ነው እና አንዳንድ ሰዎች በቃ እሷ already አንድ profession ጨርሳለች፣ ጋዜጠኝነት ጨርሳለች ይሏታል። ቴሌቪዥን ላይ ከስር የሚሄደውን ጽሁፍ ራሱ እንግሊዝኛ የሚሆን አማርኛ ታነበዋለች። ምንም ነገር ሳታቆራርጥ ታነባለች በፍጥነት። ማንበብ ትወዳለች። ለመጣ ሰው ማንበብ ነው። እኔ ስተኛ ማንበብ ነው። ጠዋት ተነስታ መጽሐፍ ይዛ ገና ከእንቅልፍ ይዛ ልነሳ ቀስቅሳ ላንብብልህ ትላለች እና ይህ interest ቷ እንዲያድግ እፈልጋለሁ እሷም ላይ። ስለዚህ ሁለቱ ያለ ግን እንዳልኩ ሌላ ተጓዳኝ interest ኦች ካሉ እንዲቀጥሉበት እንጂ ብዙ ሙሉ ለሙሉ እንትን ልጫናቸው አልፈልግም።
ክቡራት ተመልካቾቻችን፣ እስካሁን ድረስ ስትከታተሉ የነበረው በሀረማያ ዩኒቨርሲቲ የእንስሳት ሕክምና መምህርና ተመራማሪ ከሆኑት ከፕሮፌሰር ተስፋዬ ዘሪሁን ጋር ያደረግነውን ቆይታ ነበር። ለነበረን የአብሮነት ቆይታ ልባዊ ምስጋናችንን እያቀረብን በሌላ ጊዜ በሌሎች ፕሮግራሞች እስክንገናኝ ጤና ይስጥልኝ። ፕሮፌሰር ተስፋዬ ዘሪሁን፣ በእውነቱ ለነበረን ቆይታ ከልብ ነው የምናመሰግነው። ያው አሁንም እየሰሩት ያለው ስራ አለ በመማር ማስተማሩ፣ በጥናትና ምርምሩ። ከዚህ የተሻለ ደግሞ የተሻለ ስኬት እንዲያጋጥሞት ከልባችን እንመኛለን። ለአሁኑ ግን ለነበረን ቆይታ ከልብ እናመሰግናለን።
እጅግ አድርጌ አመሰግናለሁ።